So ዋናው አሁንም ታውቂያለሽ ሀኒዬ፣ ዋናው ይህን ጥያቄ መጠየቅሽ the moment ስለ ቅናት ቀናለው ወይ ደግሞ የሆነ ቅናት ስሜት አለኝ ወይ ብለሽ ያወቅሽ ቀን፣ conscious የሆንሽ ቀን ትልቁን step ሂደሻል ማለት ነው። ወንድም የሚለው ነገር አለ። ይሄ ችግሩን ማወቅ የመፍትሄው የመጀመሪያው step ነው፣ ትልቁ step ነው አይደለ? ልክ እንደዛ ይሄ ነገር ስሜቴ የቀናው ነው ካልሽ እና የሆነ ነገር አንድ የሆነ ደረጃ ላይ እያመንሽ ከሆነ፣ እየተፈጠረ ያለው ነገር conscious ሆነሽ ነቅተሽ እየተረዳሽ ከሆነ ስሜትሽን best ነገር ነው። እሱ የመጀመሪያው እርምጃ ነው። So ብዙ ጊዜ ይሄ ቅናት የበታችነት መግለጫ አይደል? ልክ በታች ስትሆኝና የሆነ ነገር ከውጭ ካለው ዓለም ጋር እየተፎካከርሽ ያለሽ ሲመስልሽ፣ የሰዎች እድገት አንቺን affect የሚያደርግ ሲመስልሽ እና በመሰለኝ ስትራመጂ የለም ካለ ንቃት የእንቅልፍ ኑሮ ነው። ብዙ ጊዜ የምንቀና ከሆነና especially በጓደኝነት መሀል አንዳችን አንዳችን መጣል የምንፈልግ ከሆነ፣ somehow የጓደኞቻችን እድገት እኛን ስሜታችንን affect በተለያየ አጋጣሚ ተጽዕኖ የሚፈጥር ከሆነ የእንቅልፍ ህይወት ነው የምንኖረው ማለት ነው። The moment ነቅተሽ በስርዓቱ ያስተዋልሽው ቀን ለምንድን ነው የምቀናው፣ የጓደኛዬ እድገት ለምንድን ነው affect የሚያደርገኝ ብለሽ የምር አይንሽን ገልጠሽ የጠየቅሽ ቀን እየቀለለ ይመጣል። በጣም እየቀለለ ይመጣል። መልሱ እየቀለለሽ ይመጣል። So አንደኛ ነገር በደንብ aware ሆነን እንድንረዳው የሚገባው ከማንም ጋር እየተወዳደርን አለመሆኑ ነው። በተደጋጋሚ አይምሮሽን ከነገርሽው ከማንም ጋር እየተወዳደርኩ አይደለም፣ የምወዳደረው ከራሴ ጋር፣ ከትላንትና ማንነቴ ዛሬ ከምፈጥረውና ለወደፊቱ ካለኝ ጎል ጋር ነው ህይወቴ። በጣም በየአጋጣሚው conscious ሆነሽ ነቅተሽ፣ consciousness በጣም ትልቁ key፣ ትክክለኛ እውነት ማለት consciousness ነው። ነቅተሽ መከታተል ራስሽን፣ ምን አይነት ለውጥ አምጥቻለሁ ከሰዓት ሰዓት፣ ከጠዋት እስከ ምሳ ሰዓት፣ ማታ ላይ ህይወትሽን ገምግሚ። ምን አይነት ህይወት ነው የምኖረው? Focus ኤ፣ እይታዬ፣ energy ማን ጋር ነው የማውለው ነው። So ምንድነው ያለው ነገር ሳይንስ የሚያምንበት ምንም ነገር attention የሰጠነው ነገር በሙሉ energy ያችን እየሰጠ ነው። ስለዚህ ትኩረት የምንሰጣቸው ነገሮች ከኛ ወጥተን ጓደኛችን ላይ ከሆነ፣ የጓደኛችን እድገት ጎረቤታችን ላይ ምናምን ሰው ላይ ከሆነ ምን ማለት ነው? ሙሉ energy፣ life is energy አይደለ? ህይወት energy ነው አይደል? ሙሉ ኃይላችንና ጉልበታችንን እዛ ሰው ላይ እያወጣን ነው። ያ ማለት እኛን abandon አድርገነዋል። የእኛን ተክል፣ የእኛን garden፣ የእኛን አትክልት ትተነዋል ማለት ነው። በዛ ሰዓት አረም ያድጋል፣ ክፋት ያድጋል። So ትኩረታችን በሙሉ እዛ ሰው ላይ ከሆነ እና attention ኣችን እዛ ሌላ ሰው ላይ ከሆነ አናድግም። ምክንያቱም ጊዜያችንን ይወስዳል፣ energy ያችን ይወስዳል፣ ሙሉ ነገራችንን ይወስዳል። So ትኩረታችንን ሙሉ ለሙሉ ከሰው አንስተን እራሳችን ላይ ማድረግ፣ ምንድን ነው ለውጥ? ባህሪ personality ላይ ምን አይነት ለውጥ እያመጣሁ ነው? ኃላፊነት more እየወሰድኩ ነው ህይወቴ ላይ ወይስ በሰዎች እድገት ላይ የተመሰረተ ነው ህይወቴ? So የሰዎች ማደግ እኔ ላይ ምንድን ነው affect የሚያደርገው? መዋል የምፈልገው ከማን ጋር ነው? Self esteem ኤ ምን ያህል ነው? በራስ መተማመኔ። So እኔ እንደኔ the more confidence ስንሆን፣ በራሳችን እየተማመንን በኃላፊነት እየኖርን ስንመጣ፣ self esteem ኣችን እያደገ ሲመጣ jealousy ቅናት እየቀነሰ ይመጣል። በራሳችን የምንተማመን ከሆነ፣ በየቀኑ ያንን ነገር ሁሌ የምናሳድገው ከሆነ ሰው ጋር መቅናት እንተዋለን፣ ራሳችን ማወዳደር እንተውና እኔም እዛ ቦታ ላይ ደርሳለሁ፣ የእኔ እድገት የሰው እድገት ነው፣ የሰው እድገት የኔ እድገት ነው ብለን እናምናለን። So እምነታችን ይወስነዋል አንድም ቅናታችን። ሌላው ነገር በጣም በጣም ምርጥ የሆነ እውነት፣ ለሰው ደስተኛ ካልሆነ፣ አንድ ለምሳሌ ሀብት እንፈልጋለን። ሀብት ስንፈልግ ሀብት እንፈልጋለን ብለን desire አለን፣ ምኞት አለን፣ እንጸልያለን፣ በተለያየ አጋጣሚ እንሰራለን አይደለም? ሀብት ወደኛ እንዲመጣ እንተጋለን፣ ፕላን እናወጣለን። So ያ ፍቅር፣ ያ ፍላጎት፣ ምኞታችን ስሜታችን ሊያግዘው ይገባል። ስሜታችን ደስታ ሊሆን ይገባል፣ ፍቅር ሊሆን ይገባል እዛ ነገር ላይ ያለን ነገር። So ያንን እየተመኘን ጓደኛችን ገንዘብ ሲያገኝ ከተመቀኘን አንድ አይነት vibration ላይ ልንሆን አንችልም። አንድ አይነት attraction ላይ ልንሆን አንችልም። The moment ሰው ገንዘብ ሲያገኝ የተመቀኘን ቀን ገንዘብ እኛ ጋር እንደማይመጣ ማህተብ አተምን ማለት ነው። ሌላኛው side story ላይ ሆነ ድህነት ላይ ገባል። So ሀብት እንዲመጣ የፈለገ ሰው ሰው ሀብታም ሲሆን ሊወድ ይገባል።
እውቅናን፣ famous ነትን ወይ እውቀትን የሚመኝ ሰው ሌላ ያወቀን ሰው ሊወደው ይገባል፣ ሊደሰት ይገባል። በሌላኛው ተመሳሳይ vibration ላይ፣ ተመሳሳይ attraction ላይ፣ ተመሳሳይ ስሜት ላይ እስካልሆንን ድረስ አንድ ነገር ማግኘት አንችልም። ሁል ጊዜ ራሳችንን ስናስተውለው ቆንጆ ቀጭን ሴት መቅጠን እንፈልጋለን፣ ሰውነታችን መቀነስ። ቀጭን ሴት ስናይ የምንቀና ከሆነ፣ የምንናደድ ከሆነ ሁሌ ውፍረት ላይ ነው የምንኖረው። ቀጭን ሴት ስናይ ሲያምር ቅጥነቷ ብለን appreciate አድርገን ደስ ብሎን ከሄድን፣ በአንድ ሰው success ወይ ደግሞ በአንድ ሰው ውጤት የምንደሰት ከሆነ የእኛም ውጤት እየከፍ እያለ ነው የሚመጣው። አንድ አይነት vibration እየሆንን ያለ ነው ማለት ነው። So ምንጊዜም ስንቀና፣ ለሰዎች መጥፎ ስናስብ እኛም ላይ ሊደርስብን ነው ማለት ነው። So አንድ ጓደኛችን ቆንጆ ፍቅር ሲገጥማት፣ ቆንጆ ትዳር ሲኖራት ከተደሰትን የእኛ ትዳር እየተስተካከለ ነው የሚመጣው። እኛም ያን አይነት vibration ውስጥ እየሆነን attract እያደረገን ነው የሚመጣው። ነገር ግን the moment የተመቀኘን ቀን ተቃራኒ emotion ካለው፣ ተቃራኒ ስሜት ካለን ተቃራኒ life ላይ ነው የምንሆነው። Hell እና heaven ነው። የዛን ያህል ነው ልዩነት የሚፈጥረው። So conscious ሆነን ከተከታተልነው ቅናት ወይ ደግሞ negative የሆነ feeling toward anybody negative ነገር ነው ይዞብን የሚመጣው። ለዛ ነው የመጀመሪያው የክርስቶስ ያስተማረን ህግ ለራስ የምትወደውን ሁሉ ለወዳጅህ አድርግ የሚለው ህግ የመጣው። ለእኛው sake ሲል ነው ያንን የነገረን። ተመሳሳይ እንዲህ ነገር እንዲመጣልን ለሌላ ሰው መደሰት አለብን። So elaborate ን ለማድረግ፣ ለማሳጠር ያህል more the more እኛን affect እንደሚያደርግን ያወቅን ቀን እና ምኞታችንን ከምኞታችን ከጎላችን ቅናትና negative feeling toward ለሌላ ሰው ያለን ነገር ወደዛ እንደሚያስወጣን ያወቅን ቀን keep ማድረግ እንጀምራለን። ስርዓታችን ማከት እንጀምራለን። ስሜታችን በአይምሯችን ቁጥጥር ስር እንዲውል እንጥራለን። ስነ ስርዓት ያዝ፣ ደስተኛ ሁን፣ ለዚህ ሰው ለጓደኛዬ ደስተኛ ሁን፣ ለከሌ ደስተኛ ሁን። Why are you thinking that? አንተም እዛ ቦታ ላይ ትደርሳለህ። Just ጣር፣ እስቲ ተማር። ከምንድን ነው እዛ ጋር የደረሰችው? ምንድን ነው ስርዓቷን ያሳዘችው? አንቺ ጋር የሌለ ዲስፕሊን ምንድን ነው? ይህን ይህን ዲስፕሊን አድርጊ። ምንም ነገር achieve መደረግ ይችላል። ለሌላ ሰው የተሰጠ ነገር ሁሉ ይሰጠናል። ነገር ግን ተመሳሳይ vibration ላይ እንሆን feeling ኣችን ደስታ ሊሆን ይገባል። ፍቅር፣ positive emotion ሊሆን ይገባል። እሱን ስናውቀው ይሄ jealousy የሚባለው፣ ይሄ ቅናት የሚባለው ጥቅሉ ሀሳብን ብትንትን አድርገን ስናስበው እየቀለለን ይመጣል። ቅናትን ለመቆጣጠር፣ ሰላም እየሆንን ለመምጣት፣ ለሰውም ደስታ፣ ሁሉ ነገር ለእኛ advantage ለእኛ ጥቅም እንደሆነ ስናውቀው እየቀለለን ይመጣል ለማስተካከል።